የመንግስታችን ዋነኛ ፍላጎትና ዓላማ ሁለንተናዊ ልማት ነው። ሁለንተናዊ ልማት ስንል ከዚህ ቀደም ይታወቅ የነበረውን የቡና፣ የአበባ፣ የጫት ኤክስፖርት ማስፋት ነው። በስንዴም እንደምታዩት በአኩሪ አተርም፣ በሰሊጥም፣ በጥጥም፣ በብዙ ዘርፍ በሩዝም ከውጭ የምናስገባውን ማስቀረት ብቻ ሳይሆን ወደ ውጭ ለመላክ የሚያስችል አቅም ኢትዮጵያ ውስጥ የሰው ኃይሉም መሬቱም ውሃውም ስላለ ያም በመጠቀም ያለንበትን የተረጂነት፣ የለማኝነት፣ የሴፍቲኔት መንፈስ ማጥፋት ነው። በጣም አደገኛው በሽታ እዚህ ሀገር ይሄን የመሰለ እንግዲህ ሰው አኩሪ አተሩን ነው የሚያየው፣ ግን ተመልከቱ አፈሩ ምን እንደሚመስል። ይሄን ይዘን ነው እኛ ስንዴ የምንለምነው። ይሄን ይዞ ስንዴ ከመለመን በላይ የከፋ ኃጢአት የለም። ሌላ ዓለም ስንዴ እኛ የምንለምንባቸው እንደዚህ አይነት በእጅ እንደ ዳቦ የሚበጨቅ አፈር የላቸውም። እኛ በተፈጥሮ የታደልን ህዝቦች ነን። ትንሽ መንፈሳችንን ሰብሰብ አድርገን ውስጣችንን አረጋግተን አንድ ሆነን ብንለፋ ብንሰራ ለኢትዮጵያ ተርፎ ለሌሎች የሚበቃ ነገር እንዳለን የሚያሳይ በጣም ብዙ ምልክቶች አሉ። ለምሳሌ አኩሪ አተርን ብንወስድ አምና በአማራ ክልል የታረሰው 80 ሺህ ገደማ ነው። ዘንድሮ ከ248 ሺህ በላይ ነው። 3 እጥፍ ማለት ነው። ስንዴ አምና ያረስነውን ከእጥፍ በላይ ነው ዘንድሮ እየታረሰ ያለው። ይህ የሚያሳየው አሁንም በአማራ ክልል ማልማት ከምንችለው ገና ብዙ ያልተነካ ውስን አቅማችንን ብቻ መጠቀማችንን ነው። ዘንድሮ ኢትዮጵያ ስንዴ ኤክስፖርት ታደርጋለች ሲባል ብዙ ሰዎች ግር ይላቸዋል። ግር እንዳይላቸው ወጣ ብሎ ማየት ነው። ሲፈልጉ ወደ ሶማሌ፣ ሲፈልጉ ወደ አፋር፣ ሲፈልጉ ወደ ኦሮሚያ፣ ሲፈልጉ ወደ አማራ፣ ሁሉም ቦታ እንደዚህ አስደማሚ ማሳ አለ። እዚህ ቦታ በጣም የገረመኝና ደስ የሚያለኝ ነገር የአኩሪ አተር መመረት አይደለም፣ ኩታ ገጠም መሆኑ ነው። ኩታ ገጠም ማለት ለግብአት የሚመች፣ ለማሽነሪ የሚመች፣ አርሶ አደሩ በሄክታር የሚያመርተውን ምርት በከፍተኛ ደረጃ የሚጨምር ማለት ነው። እንደምታውቁት ዓለም በሙሉ የሚፈልገው ስለ አኩሪ አተር፣ ስለ ስንዴ፣ ስለ አበባ፣ ስለ ቡና እንድናወራ አይደለም። ዓለም በሙሉ የሚፈልገው ሌላ ጉዳይ ነው። እኛ ያለንበት ዘመቻ ግን አኩሪ አተርን ማስፋት፣ ስንዴን ማስፋት፣ በቆሎን ማስፋት፣ ጤፍን ማስፋት፣ ኢትዮጵያውያንን ማጥገብ፣ ከዚያም ሲተርፍ ለሌሎች ደግሞ የሚፈስ ነገር ማድረግ ነው። ደግሞ እንችላለን። አምናና ዘንድሮ ያለው የውጤት ልዩነት ይህን ያመላክታል። በሀገር ደረጃ አምና ክረምት 63 ሚሊዮን ገደማ ኩንታል ስንዴ ነው ያገኘነው። ዘንድሮ ከ110 ሚሊዮን በላይ እናገኛለን። Almost እጥፍ ማለት ነው። ይሄንን ያሳካነው የግብርና ሴክተር የሚመሩ ወጣት ምሁራን ከየዩኒቨርሲቲው እየሰበሰብን፣ አርሶ አደሮቻችን ጋር ተቀራርበን የሙያ ድጋፍ እያደረግን፣ አቅም በፈቀደ መጠን ሁላችሁም እንደምታውቁት ማዳበሪያ ላይ መንግስት ከፍተኛ ድጋፍ በማድረግ ከህዝባችን ጋር በመሆን ነው የሚያጠግብ ምርት እያገኘን ያለነው። ከህዝባችን ጋር ሆነን ጠላት እናሸንፋለን። ከህዝባችን ጋር ሆነን ድህነትን እናሸንፋለን። ከህዝባችን ጋር ሆነን ጠግበን እናጠግባለን። ከህዝብ ስንነጠል ግን ያ ሁሉ ይቀራል። እና ሚኒስትሮቻችን በጎንደር በነበረን የመጀመሪያው quarter ግምገማ ያለንን የስራ አፈጻጸም አይተናል። በ field ደግሞ ያለው የአርሶ አደሮቻችን ጥረት ይሄን ይመስላል። ይሄን አርሶ አደር መደገፍ፣ ካመረተ በኋላ ገበያ ማመቻቸት፣ ሸጦ ህይወቱ እንዲቀየር ማድረግ፣ መንገድ፣ መብራት፣ ውሃ እንዲያገኝ ማድረግ የኛ ቀዳሚ ተግባር ነው። መስራት አለብን፣ መሸጥ አለብን፣ ማትረፍ አለብን፣ ህይወት መቀየር አለብን። ይህ ጅማሮ ለኢትዮጵያ ብልጽግና እውን መሆን የሚያስችል መሰረት እየተጣለ መሆኑን ያሳያል። ባየነው ነገር በጣም በጣም ደስተኞች ነን፣ እጅግም ኮርተናል። እንኳንም ጠገዴ እንደዚህ አይነት የጥጋብ፣ የምርት፣ የልምላሜ ሀገር ሆነ። ነገር ግን ገና ብዙ ያልተነካ ወንዝ ደግሞ አይተናል። ብዙ ጅረቶች አሉ፣ ወንዞች አሉ። እነሱን በፓምፕ በመጠቀም እንደዚህ አይነት ነገር ብቻ ሳይሆን የ fruit ም አሁን እዚህ አካባቢ ተምርም ቢሞከር ተስፋ ያለው ይመስለኛል። ተምር መሞከር ያስፈልጋል። ልክ ቅድም ኦቾሎኒ እንደተባለው አዳዲስ ምርቶች እየጨመርን ለገበያም እንዲሆን ለእኛም የምግብ አማራጭ እንዲሆን አድርገን ብንሰራ ባጠረ ጊዜ ውስጥ ራሳችንን እንችላለን። ኢትዮጵያ ውስጥ ምርት፣ ኢትዮጵያ ውስጥ ጥጋብ፣ ኢትዮጵያ ውስጥ የተትረፈረፈ ነገር ማምረት እንደሚቻል ብዙዎች አያምኑም። እንኳን እነሱ እኛም አላመንም። ዘንድሮ ሰምታችሁ ከሆነ በምስራቅ አፍሪካ ያለው ድርቅ ነው የሚባለው በዓለም ዜና ላይ። በምስራቅ አፍሪካ በተለይም በኢትዮጵያ እንደ ዘንድሮ ክረምት እስከ ጥቅምት አጋማሽ ድረስ ዘንቦ አያውቅም። እስከ ጥቅምት አጋማሽ ዘንቦ ምርት እንደዚህ ተትረፍርፎ እያየን እነሱ ግን ድርቅ ይሉናል። እኛ ድርቅ የለብንም። እየሰራን እየለፋን ነው። ያለንን ተካፍለን በልተን ጠግበን እናድራለን። የቸገረው ካለም እናካፍላለን። ዋናው የምንፈልገው ግን በእኛ ጉዳይ እየገቡ የሌለውን ነገር እንዳለ አስመስለው የሚያንቦጫርቁ ኃይሎች እጃቸውን ሰብሰብ እንዲያደርጉ፣ ኢትዮጵያ ምንም ድሃ ብትሆን ክብሯ የምትጠብቅ አገር ስለሆነች፣ ሰርታ መብላት የሚያስችል ብቃትም ስላላት፣ ይሄንን ተገንዝበው በተከባበረ መንፈስ አብረን ለመኖር ዝግጁ መሆናችንን ለተቀረው ዓለም መግለጽ እፈልጋለሁ። እጅግ ደስ የሚል ስራ ነው። እንኳን ደስ ያላችሁ። በርቱና አምርቱ። ህዝባችንን እናጥግብ፣ ሽጠን እናትርፍ፣ ልጆቻችን ይደጉ፣ አገር ደግሞ ብልጽግና ትቁም። ለዚህ ደግሞ የእናንተ ጥረት እጅግ አስፈላጊ ስለሆነ በርቱ፣ ተበራቱ። በጣም ደስ ብሎናል።